ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ ናሁ ጉዳይ መሰናዷችን ጀምሯል። ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ይህ ሳምንታዊ መሰናዷችን በኢትዮጵያውያኖች መካከል ስለሚፈጠሩ ሀሳቦች በጋራ እንነጋገራለን። መንግስትና ሕዝቡ እንዲቀራረቡ የተለያዩ ሀሳቦችን እናቀብላለን። ይህንኑ መነሻ በማድረግ ዛሬ ትኩረት ያደረግነው ደግሞ ተበድለናል ወይም ተገፍተናል አሊያም ደግሞ መንግስት በአግባቡ አላየንም ያሉ የመኪና አስመጪዎችን ጉዳይ ዛሬ ልናነሳ ወደናል። ምክንያት ከተባለ እነሱ የሚሰሩበት እንደ አንድ ግል ዘርፍ ባለሀብት ሆነው ወይም ደግሞ ስራ ፈጣሪ ሆነው የሚያሰሯቸው ሰዎች ቁጥራቸው በርካታ፣ ምናልባትም በከፍተኛ የውጭ ምንዛሬ የሚያስወጧቸው የሚያመጧቸው ተሽከርካሪዎችም ቢሆን አሁን ያለ ስራና ያለ ትርፍ ቁጭ ብለው ምናልባት ያሉ ገንዘቦችን እያጠፉ ወይም እየጠፉ ስለመሰለን ይህንኑ ጉዳይ ለመወያየት ነው እዚህ የጠራናቸው። አስራት ደምለው የኢትዮ ተሽከርካሪ አስመጪዎች ማህበር ጸሐፊ፣ ያለለት መንግስቴ እንደዚሁ አስመጪ እንግዳችን ሆናችሁ ስለመጣችሁ ከልብ እናመሰግናለን። ምንም ባለጉዳይ ብትሆኑም ማለት ነው።
እኛም እናመሰግናለን።
የእናንተ ዘርፍ እንግዲህ ደበቅ ተብሎ የሚሰራ ነበረ በፊት ላይ። አሁን አዲስ አበባ እንደ ቆሎ የመኪና መሸጫ እዛም እዚህም መጥቷልና ምናልባት በዛ ብላቸዋል። በፊት ላይ የት መኪና እንደሚሸጥ እንኳን የሚታወቅበት አልነበረም እና የሀገራችን የመኪና ፍላጎት ምን ይመስላል? አስመጪ ናችሁና ከሱን ጀምር።
Okay፣ ጥሩ። እንግዲህ ያው ሀገራችን በእድገት ደረጃ ላይ የምትገኝ ሀገር ነች እና የብዙ demand ኦች ታስተናግዳለች። ከዚህ demand ውስጥ አንዱ የተሽከርካሪ እቃዎች ናቸው እና ሁላችንም እንደምናውቀው ከበፊቱ ከአንድ 15 ዓመት በፊት የነበረውና አሁን በአሁን ውስጥ ያለው የመኪና ብዛት በጣም ብዙ ልዩነት ነው ያለው፣ ሰማይና ምድር ነው። እና ያ ምንድነው ከእድገቱ ከሚያመጣው እና የሰው ስልጣኔ ጋር የተያያዘ የ transportation እጥረት ጋር የሚመጡ ነገሮች ናቸው ይህን ነገር የፈጠሩት። እና ሁላችንም እንደምናውቀው እስካሁን ድረስ ብዙ አስመጪዎች እዚህ ስራ ውስጥ ሰርተው ትልቅ ታክስ እየከፈሉ እንዲሁም ደግሞ ትልቅ የስራ እድልን እየፈጠሩና የ unemployment rate ን እየቀነስን ባለንበት ደረጃ ላይ ነው የምንገኘው። እና ያ ደግሞ ትልቅ impact አለው ብዬ አስባለሁ በእንደኔ አመለካከትና ይህን ሴክተር ደግሞ በደንብ መበረታታት ያለበት፣ በደንብ መታየት ያለበት፣ መንግስትም እንደ አንድ ሌላ የስራ ዘርፍ ማየት ያለበት ነው ብዬ በእኔ የማምንበት ነገር ነው እና ያን ለማለት ነው።
ያለለት።
ያው ከተሰጠን የንግድ ሴክተር መሰረት በአንዱ የስራ ዘርፍ አስመጭነት ከ60% በላይ ለአገራችን ታክስ እንከፍላለን። በተጓዳኝ አሁን አዋጁ ከወጣበት ጀምሮ ያገለገለ ተሽከርካሪ ያው ጊዜውን ወቅቱን ያልጠበቀ ተብሎ አዋጅ ቢወጣብንም አብዛኛውን የመኪና ፍላጎት ህብረተሰቡ በትንሽ በበፊቱ ተጠቃሚ ሆኗል። አሁን ላይ ግን ወደ አዲሶቹ ስትገባ ሰው መኪና ለመግዛት በትንሹ ከባጀት ውጭ ይሆናል፣ ትንሽ እስከሚለምደው ድረስ። ለምን ብሩ በትንሹ ከ1 ሚሊዮን ምናምን በታች መኪና አታገኝም። በበፊቶቹ ግን ሲመጣ አነስተኛ ሰው በአቅሙ ተሽከርካሪ ይገዛል፣ ተጠቃሚ ይሆናል። ያው የሀገራችንን መንገድ ጠባብ ነው፣ መኪናው ከቅጥ በላይ በዝቷል። ስለዚህ advantage ም አለው disadvantage ም አለው በህብረተሰቡ ዘንድ።
እንደው ምናልባት የእናንተን ወደ ዋናው ጉዳያችን ከመግባታችን በፊት የተወሰነ ነገሮችን በእናንተ ባለሙያም ስለሆናችሁ እይታ ምን ይመስላል የሚለውን ለማንሳት ነው። አንዳንድ መሪዎች መኪና ቅንጦት ነው ይላሉ። አሁን ደግሞ የከተማችን መስፋት ተከትሎ የለም ቅንጦት አይደለም አስፈላጊ ነው የሚሉ የሚሞግቱ አሉ። እናንተ ጋር ወይም እናንተ የምትሸጧቸው እናንተ ጋር መኪና ፍለጋ የሚመጡት ማህበረሰቡ ወደ ቅንጦት ያዘወተረ ነው ወይስ የዕለት ተዕለት ኑሮውን ለመሸፈንና የተሻለ ነገር ለመፍጠር የሚያስችለውን ተሽከርካሪ ነው ሰው የሚመርጠው? እዚህ ላይ ሀሳብ ብትሰጡኝ ደስ ይለኛል።
ጥሩ። በእኛ አመለካከት ኢትዮጵያ ውስጥ መኪና ቅንጦት አይደለም። ለምንድን ነው ብትለኝ ማለት ነው፣ አንደኛ አዲስ አበባ በድሮ በምናስብባት አይደል፣ በጣም በጣም ሰፍቷል። ህዝብ ቁጥርም ጨምሯል። አንድ እሱ ነው። ሁለተኛ ደግሞ ስራም ነው መስሪያም ነው። አሁን የምናያቸው ራይድ ትራንስፖርቶች አሉ፣ እንደ ራይድ ትራንስፖርት አይነቶቹ ለእነሱ ስራ ፈጥሯል በእነዚህ መኪኖች። አብዛኛዎቹ ደግሞ እኛ ሀገር የሚመጡት የቅንጦት የምንላቸው አይነት መኪኖች አይደሉም። Personal use የሚሆኑ የትራንስፖርት መኪኖች ነው የምናመጣው። ስለዚህ በቅንጦት ሳይሆን like እንደ basic need እንደምናየው፣ እንደ ምግብ፣ ውሃ እንደሚያስፈልገው የሰው ልጅም ተንቀሳቅሶ ለመስራት መኪና ያስፈልገዋል ብለን እናምናለን። ያንን ነው በእኛ በኩል የምናየው ማለት ነው። የቅንጦት ጉዳይ የሚለውን ግን በእኔ በኩል ማልስማማበት ነው። ወደ ስፖርት መኪና፣ የ sport car የምትገዛ ከሆነ ምናልባት ቅንጦት ሊሆን ይችላል። ትልልቅ መኪኖች የምትገዛ አይነት፣ በብዛት ግን የስራ መኪኖች ናቸው የምናመጣቸው።
እኔ ቅንጦት ነው አልለውም።
እንዲሸጥላችሁ እንዳይሆን።
አይደለም፣ የቅንጦት ሳይሆን፣ እንዲሸጥልን ሳይሆን፣ እንዴ የበፊቶቹ፣ አዎ፣ የበፊቶቹ አባቶችና ያደጉበት በፈረስ ምናምን ነው የሄዱት። መኪና ሳይሆን ቅንጦት ሊሉ ይችላሉ። አሁን ላይ ጊዜው እኮ ተሻሽሏል፣ ተለውጧል። እንዴ ቴክኖሎጂ እያራመድን ነው። አንተ በፊት ሞባይል ሲመጣ ዳትሰርም የሚያክል ሞባይል ይዛ አሁን ላይ ስማርትፎን ስትይዝ ቅንጦት ነው አይባልም አይደል እንዴ? ከቴክኖሎጂ ጋር update የሆነ ነገር ነው። መኪናም ልክ እንደዚህ ተያያዥነት አለው። ለ personal መጠቀሚያ ነው። እኛ ሀገር ሆነ እንጂ አውሮፓ እኮ ምናምን እንደ ጫማቸው ነው የሚቆጠረው። Available አይደለም ትራንስፖርት እኛ ሀገር ላይ። Available ቢሆን ኖሮ በጣም በየበርህ ምናምን train ምናምን እንደ ውጭው ዓለም ቢሆን ቅንጦት ነው ልትችለው ትችላለህ። ይሄ እንደ ተጠቃሚ የሚያግዝ ነው፣ supporter ነው። አቅም ያለው ቶሎ ገዝቶ ወደ ሊሰራበት ይችላል። ቅንጦት ግን ብዬ እኔ አልወስደውም።
ወደ ዋና ጉዳይ ለመግባት የመጨረሻ መንደርደሪያ እናድርገውና ዛሬ በጣም ተሰባስባችሁ ሚኒስቴር መስሪያ ቤት ቢሮ እስከመሄድ፣ የፌዴሬሽን ምክር ቤት፣ የሕዝብ ተወካዮች ምክር ቤት፣ ጠቅላይ ሚኒስትር መስሪያ ቤት ምንም የቀራችሁ የለም። ሰብሰብ ብላችሁ ከመሄዳችሁ በፊት መኪና አስመጪዎች አይነኬ ናቸው፣ ልገዛም ስትሄድ እንኳን የሚነኩ አይደሉም፣ የሚታዩ አይደሉም። ስለዚህ ገበያውንም እንደፈለጉ ይቆጣጠሩና የመኪና ገበያውን ያንሩ ነበር የሚባልበት ነበረ። እውነት እውነት ነው ይሄ ጉዳይ?
አይ ገበያውን እኛ የምንጨምረው የለም። እኛ እኮ ይታወቃል እኮ አንድ መኪና በትንሹ ቪትስ እኮ ትልቁን ድርሻ የሚወስደው ገቢዎች እኮ ነው። እንዴ አንድ መኪና አምጥተህ እኮ ትርፉ በቃ አሁን ባለው rate እንኳን ትልቁን ድርሻ 400,000 ብር ታክስ ይከፈላል ለመኪናው። አዎ፣ ግዢውን ቶ፣ ትራንስፖርቱን ቶ፣ መጫኛውን ቶ እና ትልቁን ድርሻ እየወሰደ ስንት እዛ ላይ ጨምረህ ብትሸጥበት ነው። ትልቁ ድርሻ የታክሱ ነው።
ስለዚህ ቢጠሯችሁም የምትሰሙ ናችሁ።
በጣም በጣም። እንደውም በዚህ ላይ በአቶ ያለለት ላይ መጨመር የምፈልገው ምንድን ነው፣ ይሄ መኪና ከ cost insurance freight በኋላ የሚሰሩ ሂሳቦች አሉ በጉምሩክ ኮሚሽን በኩል ማለት ነው። እነዚህ አምስት ታክስ ነው የሚጣልበት። የአምስት ታክስ ቅድም እንዳለው ያለለት 400 ሺህ ብር አንድ ቪትስ almost ከ385 ሺህ እስከ 400 ሺህ ውስጥ ይደርሳል ቀረጡ ብቻ ማለት ነው። ያ እነዛን ታክሶች ማንም ሰው አያውቁም። አሁን እኛም በጣም የምናተርፍ ነው የሚመስለው። መጀመሪያ ቪትስ እዚች ሀገር ስትመጣ ባልሳሳት 120 125 ሺህ ነበር የምትሸጠው። አሁን ስንት ነው? ስድስት ከምናምን ነው። ለምን ብትለይ እነዚህ አምስት ታክሶች ተጨምረው depreciation የሚባል አለ፣ የእርጅና ቅናሽ የምንለው በ accounting ምናልባት ትምህርቱ ላይ የምታውቁት ትኖራላችሁ። እሱ ላይ ምንድነው ያን depreciation 35% መልሰው ክፈሉ አሉ። አንዱ እሱ ነው ትልቁ ጭማሪ ያመጣው። ስንት አካባቢ ወደ 88 ሺህ አካባቢ በቪትስ ነው ምሳሌ እንደ መኪናው ልዩነት ይጨምራል። 88 ሺህ ልዩነት አመጣ ተጨመረ ማለት ነው። ስለዚህ ያ depreciation የሚባለው የ accounting ሕግ የሳተ አሰራር ሆኖ ቁጭ ብሎ እስካሁን አልተነሳልን። Plus ደግሞ ቫቱም ምኑ ምኑ ይጨመራል። እንደገና ደግሞ ምንዛሪው በየቀኑ ነው የሚጨምረው። አሁን ባለበት እንግዲህ almost በባንክ ወደ 40 ብር እየተጠጋ ነው ያለው። ያም affect ያደርጋል። ምክንያቱም በምንዛሪው ነው እነዛ ታክሶች የሚሰሩት፣ በምንዛሪው ነው CIF የሚወጣው እና ያ ነው ዋጋውን የጨመረው እንጂ ነጋዴው አትርፎ ምናምን አይደለም። ነጋዴው እንደውም ያን ሁሉም ብር ከፍሎ አምጥቶ የቤቱን ኪራይ፣ የ showroom ኡን፣ የሰራተኛ ደሞዝ አድርጎ እንግዲህ የሚተርፈውን ማሰብ ይቻላል ከዛች መኪና ላይ። እንደዛ ስለሆነ ነው ብዬ ነው የማስበው በእኔ።
Plus አመታዊ ላይ ግብር ይከፍላል። እንግዲህ ትርፉ መስራት ነው።
አዎ፣ አንዳንዴ ምን ሲያዩት ያምር የሚባል ነገር አለ በሩቅ በእያንዳንዱ። ታዲያ ለምንድን ነው ይህን ጥያቄ ያነሳሁበት ዋነኛው ምክንያት ብዙ ሚኒስቴር መስሪያ ቤቶች ብዙ ቦታዎች እንደሄዳችሁ አውቃለሁ። እንደ ሌሎቹ አካላት ቶሎ ጥያቄዎቻችሁን ሊቀበል የቻለ አካልም ያለ አይመስለኝም እንደናንተ ንግግርም። እና I think ምናልባት የቅንጦት ነገር ነው የሚያነሱት ብለው ገለል ካደረጓችሁ የሚል ሀሳብ ነው። እና እስቲ የተፈጠረው ነገር፣ እዚህ እኛ ጋር ያመጣችሁ፣ የተለያዩ ቦታዎች የወሰዷችሁ ጉዳይ ምንድን ነው? እስቲ በተለይ ማህበረሰቡ የሚያውቀው፣ ጥያቄ ያለባችሁ አንድ ወይ ሁለት ሚኒስቴር መስሪያ ቤት ላይ ሊሆን ይችላል። ብዙ ሚኒስቴር መስሪያ ቤቶች አሉ። እነሱም እንዲሰሙት መንግስትም በደንብ እንዲያውቀው ጉዳዩን ከመሰረቱ እንየው። ከማን ልጀምር?
እንግዲህ ከዚህ በፊት የኤክሳይዝ ታክስ አዋጅ በአነስተኛ ደረጃ ያው normal አለ ኤክሳይዝ ታክስ አዋጅ፣ ግን በዚህ በተጋነነ ሁኔታ ነበር የሚመጣውና መንግስት በየካቲት 5 2012 ላይ አዲሱ ኤክሳይዝ አዋጅ 1186 2012ን አወጀ። የ6 ወር ጊዜ መሸጋገሪያ ሰጠ። 6 ወር ጊዜው እንደምታውቁት የካቲት 5 የወጣው አዋጅ ወደ መጋቢት አካባቢ የኮሮና ወይም የኮቪድ-19 ወረርሽኝ በዓለም ላይ መጣ ማለት ነው። እነዚህ በዓለም ላይ ሲመጡ 6 ወሯ ጊዜዋ ብዙ ቦታ ላይ እንቅስቃሴ የለም። ምንም አይነት እንቅስቃሴ የለም። ብዙ አሁን ዱባይ ላይ ብትሄድ፣ አውሮፓ lockdown ሆነዋል። አሁን እነዚህ መኪኖች 6 ወር ውስጥ ካልመጡ የሚጣልባቸው ታክስ በጣም ከፍተኛ ነው። ቅድም እንዳልኩ 400 ሺህ ብር የነበረችው ቪትስ ቀረጥ ወደ 2 ሚሊዮን ከምናምን ትደርሳለች ማለት ነው በአዲሱ ኤክሳይዝ ታክስ አዋጅ። መንግስት ይህን አዋጅ ሲያወጣው ያስቀመጣቸው የተናገራቸው ነገሮች አሉ። እኛም ያንን ነገር እናምንበታለን። ምንድን ነው ያለው? አንደኛ fuel consumption ኣቸው ብሏል። ሁለተኛ ደግሞ ካለው የአየር ብክለት ጋር አያይዟቸዋል። ሶስተኛ የምንዛሪ የ spare part ችግር ብለዋል። እኛ ጋር የሚመጡት መኪኖች አንደኛ ራሳችን ነው መርጠን ነው የምንገዛው ያገለገሉ ቢሆኑም፣ ሁለተኛ ደግሞ fuel consumption ኣቸው engine ኣቸው ጥሩ ነው፣ ንጹህ engine ነው በብዛት የሚመጣው። እንደው አንዳንዴ fail የተሳሳተ ሊመጣ ይችላል። ከዛ ውጭ ደግሞ በአየር ብክለት ደረጃ ለምንለው የአየር ብክለትም የሚያስከትሉ ብዙ አይደለም። ከአውሮፓ የሚመጡት እንደውም ቁጥር 4 ቁጥር 3 ቁጥር አላቸው ባልሳሳት ማለት ነው። እነዚህ ቁጥሮች የሚለጥፉባቸው የሚሰጧቸው ነው። እነዛም በጣም ነው የሚጠነቀቁት መኪኖቻቸው ላይ። ያንን መኪና ነው ይዘን የምንመጣው። ስለዚህ አየር አይበክሉም ይበክላሉ የሚለው ተለክቶ ማየት የሚቻል ነገር ነው። በውጭ እንደሚያደርጉት emission test የሚባል አለ። በተለያዩ ባደጉ ሀገሮች ላይ አመታዊ ላይ ነው። እሱን emission test ካለው ከ5 ዓመት በላይ የሆነው መኪና emission test ይደረጋል፣ ይገባል። Hybrid ኤሌክትሪክ የሆኑት ረጅም ጊዜ ይሰጧቸዋል። እንደውም ኤሌክትሪክ ከሆነ emission የለም። Hybrid ከሆነ half ቤንዚን እና half ኤሌክትሪክ ስለሚሆኑ ማለት ነው። ያንን ገጥሞ መንግስት ማየት የሚችለው ነገር ነው። በ spare part ደረጃ አሮጌ መኪና ገዝቶ፣ ያገለገለ መኪና ገዝቶ ከ4 ዓመት ከ5 ዓመት በፊት ምንም የሚቀይረው ነገር የለም። Maximum የሚቀይረው ዘይት፣ normal service፣ brake ምናምን ነገሮችን service በሚያደርግ ሰዓት ይቀይራል። በ fuel consumption የ fuel consumption ያው የራሱ የመኪናው የራሱ መለካት ይቻላል ምን ያህል አሁን አንድ ቪትስ ከተማ ውስጥ ከ15 ኪሎ ሜትር ትሄዳለች። ከከተማ highway ሲወጡ እስከ 22 እስከ 20 ያልፋሉ። ስለዚህ which is good፣ ለእኛ ሀገር በጣም ጥሩ ነው። በኪሎ ሜትር አንድ መኪና 15 ከሄደ በጣም ያዋጣል። ሌሎቹ ትልልቅ መኪኖች ግን በጣም ትንሽ ነው የሚሄዱት። ውድ አዳዲስ ዘመናዊ መኪኖች ላይ ብታይ በጣም fuel ይበላሉ። ለምንድን ነው? ካላቸው የሲሊንደር ብዛት ማለት ነው። የእኛ መኪኖች አራት ሲሊንደር እና ሶስት ነው የሚመጡት። አሁን ግን የሚመጡት ስምንት ናቸው። ስምንቱ ማለት የእኛን እጥፍ ነው የሚወስዱ እንጂ እኛ መኪኖች ይበላሉ ተብሎ አይደለም እንትን ያለው። የሚበሉ ሊኖሩ ይችላሉ ያረጁ ነገሮች እና ያን ነገሮች መንግስት ላይ ራሱ አዘጋጅቶ መመርመሪያ ማዘጋጀት ይችላል ብዬ አምናለሁ፣ በእኔ እምነት ማለት ነው።
ምናልባት ይህ ከሆነ መንግስት ህግ አውጥቷል። ህጉን እያወቃችሁ የተዳፈራችሁት ወይስ ህጉ እንትን ይላችሁ ነበረ፣ ይደግፋችሁ ነበረ?
No፣ እኛ ህግ እየወጣ አልተዳፈርንም።
አዎ፣ እሱን በደንብ እንድትነግሩኝ ነው። ምክንያቱም ጸባችሁ ምን ላይ ተፈጠረ?
ህጉ ወጥቷል። No፣ ጸብ ምንም የለብንም። ምንም ጸብ የለንም። እኛ ህግ ወጥቷል። በመሀል ዓለማችን ላይ የተከፈተ ወረርሽኝ አለ፣ ኮቪድ። Process ላይ ነው። መኪና ዛሬ ገዝተህ ዛሬ አታስገባውም። Permit ትጠይቃለህ፣ ከዛ መኪና ትገዛለህ፣ ከዛ process ይደረጋል። በመሀል ምን ተፈጠረ? በዚህ ጉዳይ ላይ መኪናውን ገዝተን process እያደረግን አለን፣ ጊዜዎች አሉን፣ በቂ ጊዜ አለን፣ መንግስትም ሰጥቶናል ጊዜ። ነገር ግን ወረርሽኙ መጣና lockdown ተደረገብን። እኛ እንኳን personally ከቤታችን የተሰማ ጊዜ መውጣት አልቻልንም ነበረ። ስለዚህ እቃችንን ማንሳት በወቅቱ አልቻልንም። ያ ችግር ፈጠረብን።
አንደኛ በመጓጓዣዎቹ ወቅት shipping፣ አንዳንዴ ትራንስፖርቶቹ እጥረት ይኖራል ጭኖ ለመምጣት። ጅቡቲ ከገባ በኋላ ጅቡቲ ለ4 ወር ቆመ መኪናው በኮቪዱ ምክንያት። ስለዚህ በኮቪዱ ምክንያት የገባውን ነገር እንዴት አድርገን እናንሳው? ጊዜው እዚህ short term ነው፣ ጊዜው ደረሰ። በመሀል ርብርብ ብናደርግ፣ ለማንሳት ጥረት ብናደርግም ስራ ከጀመሩ በኋላ ለሀገራችን ቅድሚያ ለሚሰጡ የመከላከያና ጤና ሚኒስቴር የሚያጓጉዙበት ግዳጅ ነበረ። ያንን ግዳጅ መኪኖች ሺና መጫኛ አጣ። እኛ ለማስገባት ርብርብ ላይ ነው። የሀገሪቱ ሁኔታ አልተረጋጋም። ጎርፍ ወደ ጅቡቲ መግቢያ፣ ወደ ጋላፊ መግቢያ፣ ወደ ድንበሩ ድልድይ ሰብሯል። መኪኖች ጭነው ቆመዋል። መጫኛ አጣን። ችግራችን ያ burden መንገድ ላይ ችግር አለ። መንገድ ይዘጋል፣ ይከፈታል። በወቅቱ ሹፌሮቹ አይደርሱም። ስለዚህ ያ ቀኑን አሳለፍ ነው። ቀኑን ሲያሳልፈው እንግዲህ መኪናው ተጭኗል። ወዴት ትመልሰዋለህ? ወደኋላ አትመልሰውም። ወደዚህ መግባት ነው ያለበት። የተሰጠው አዋጁ ከነሐሴ 5 ሌሊት ድረስ ጋላፊ ገብቶ ይደር፣ የእኛን ክልል ገብቶ ይደር ነው ያሉት። ስለዚህ የእኛ ደግሞ በሶስተኛው ቀን፣ በአራተኛው ቀን፣ በአምስተኛው ቀን ይገባል። የሚገርም ከዛ በፊት የኛውን ከዛ በፊት ገብቶ በአንድ document አለ። ከዛ በፊት ገብቶብን አራቱን አውጥቻለሁ፣ ሌላውን አላወጣውም። ከነሐሴ 5 በፊት የገባለ ወጥቷል። በአንድ document ነው partial። እንግዲህ ለምን ቀኑ ስላለፈ ማውጣት አትችሉም ተብሎ ተይዞብናል።
አራቱን ወስደሃል?
አራቱን አውጥቻለሁ። ስለዚህ አራቱ ወጥቶ document አይበተንም። ለምን በአዲሱ excise tax ይህን መክፈል አለብን። ስለዚህ ይህን አወጣሁት፣ ሸጠህ እንኳን ወደ ገንዘብ መቀየር አትችልም። ይሄ personal ለእኛ ኪሳራ ነው። Demurrage ያኛው ይቆጥራል። ስለዚህ የእኛ ከመንግስት ጋር ግብግብ ጠብ ምናምን የለብንም። የኮቪዱ ነው ዋናው ስራችንን ያስተጓጎለብን የኮቪዱ ነው። በቃ lockdown ማድረጋቸው
አዎ እኮ መንግስት ኮቪድም ሆነ ምንም የሰጠውት ጊዜ አልቋል ነው።
አልቋል። ስለዚህ ሌላውን አራዝሟል፣ extend አደረገ።
ምን ምን አራዘመ?
ለምሳሌ አሁን የቸኮሌት አስመጪዎች ላይ፣ የውስኪ አስመጪዎች ላይ፣ እንደዚህ ሌላ አስመጪዎች ላይ extend ተደረገ። እንግዲህ ተራዝሟል 6 ወር። አሁን ከ6 ወሩ 2 ወሩ ተነስቶለታል፣ 4 ወር ነው የቀረው። መኪናን ግን አያካትትም ተብለን እኛ ጥያቄያችን አያካትታችሁም ተብለን ነው እየተጉላላን ያለ ነው። ዋናው point ነው። በቃ መኪናን included አያደርግም፣ መጠየቅ አትችሉም፣ አልፏል ጊዜው ነው የተባልነው እና ቅሬታችን የምናሰማው ይሄን ነው።
ጥያቄያችሁ እኩል የሀገር ሀብት ነው የወጣው፣ እኩል እንስተናገድ ነው ማለት ነው።
የእኩል ሀብት
ምን ምላሽ ተሰጣችሁ በዚህ?
አዎ well እኛ እንግዲህ የጀመርነው ከሰኔ 7 10 አካባቢ ጀምሮ ይህን ነገር እስከ ከገንዘብ ሚኒስትር ነው የጀመርነው። ምክንያቱም የገንዘብ ሚኒስትር ነው እንትንም ወደ ጉምሩክ ኮሚሽንና ገቢዎች ሚኒስትር እንትን የሚለውና ከእነሱ ጀምረን ይህን ነገር እዩት፣ ስራ አቁመናል። ይሄ ኮቪድ እንቅስቃሴ ምንም ሊያላውስ አልቻለም። እንኳን አይደለም በውጭ እኛ ሀገር ውስጥም ያለው እንዴት ችግር እንደነበር ሁላችንም እናውቀዋለን። ያንን ጥያቄ ይዘን እስከ ነሐሴ 5 ድረስ ስንከራከር ነበር። ያላስገባንበት ቦታ የለም። ደብዳቤ ከገንዘብ ሚኒስትር፣ የተወካዮች ምክር ቤት፣ ጠቅላይ ሚኒስትር ቢሮ በኢሜይል ሁሉ ገብቷል። እንደገና ደግሞ ነሐሴ 30 ድረስ ሲሰራ የነበረ የአስቸኳይ አዋጅ መርማሪ ቦርድ የሚባል በተወካዮች ምክር ቤት ተቋቁሞ ነበር። እነሱ ሁሉ አስገብተን እነሱ የጻፉልን ደብዳቤ ለገቢዎችና ምክንያታቸው ምንድን ነው፣ ይህን ነገር እስቲ ምንድን ነው ችግሩ ብለው ለገቢዎች ሚኒስትርና ለገንዘብ ሚኒስትር ጽፈውልን ነበረ። የገቢዎች ሚኒስትር መልስ አልሰጠም። የገንዘብ ሚኒስትር መልስ አልሰጠም። የጻፉት በነሐሴ 7 አካባቢ ነው ይህን ነገር የጻፉላቸው። ነሐሴ 7 ሲጽፉላቸው መርማሪ ቦርዱ ነሐሴ 30 ፈረሰ። በ10 ቀን ውስጥ አሳውቁኝ ነበር ያለው። እነሱ መልስ የሰጡት አሁን ህዳር ውስጥ ነው፣ ህዳር መጨረሻ አካባቢ።
ከፈረሰ በኋላ።
ከፈረሰ በኋላ።
ምን የሚል ምላሽ ሰጡ?
በስልክ ነግረናቸዋል ነው ያሉት። በስልክ ደውለናል ምናምን በደብዳቤ ነው የተጠየቀው። ደብዳቤው ሁሉም አለኛል። በደብዳቤ ተጠየቀ፣ ግን የሰጧቸው በስልክ ነው መልሰንን ለተወካዮች ምክር ቤት ጨርሰናል ብለው ከገቢዎች ሚኒስቴር የተሰጠ መልስ ያ ነው። እና ያኔ በተሰጠ ቀን ሁሉ ያልሄድንበት ቦታ የለም እንጂ እኛ አስቀድመን እንትን ያለው። አሁንም ደግሞ አዋጁን እኛ መቃወም እንትን ማለታችን አይደለም፣ ግን ካለው ችግር አኳያ አሁን ለምሳሌ ለአምራቾች ብሎ ለ6 ወር እስከ የካቲት 30 አራዝሟል። ለአምራቾች ቢመዘገቡም ባይመዘገቡም ንግድ ፍቃድ ባይኖራቸውም ቢኖራቸውም ብለው ተራዝሟል። እኛም ትልቅ ግብር ከፋዮች ነን። እንግዲህ ከኛ የሚሰበሰብ direct እና indirect tax ቀላል ብር አይደለም። ቢያንስ እቺን ክፉ ጊዜዋ የኮቪድ 19ን እንደገና ደግሞ ያለው የጎርፍም እና የሀገሪቷ ያለመረጋጋት ሁኔታ ከግምት ውስጥ አስገብተው ቢያንስ ያሉት መኪኖች መጥተው ብር ተከፍሎባቸው ዶላር ወጥቶባቸው ያሉትን መኪኖች ቢለቁልን ነው። ምክንያቱም አውቀን ሕግ ተዳፍረን የምናደርገው ነገር የለም። መቼም እስቲ ልሞክር ብለህ በሕግ ንብረትን አትጥልም። ብዙ አንድ ሰው እስከ 150 200 መኪና ይጭናል። አንድ ሰው license ማለት ነው። ያን ሁሉ ልዳፈር ብሎ የሚያደርግ ነጋዴ ያለ አይመስለኝም። ስለዚህ ለአንዴና ለመጨረሻ ጊዜ በዚህ ይስተናገዱ ብለው ቢወስኑ win win ይሆናል ብዬ አስባለሁ። እኛም እንጠቀማለን፣ መንግስትም የሚሰበስበውን ታክስ ይሰበስባል። ቀጥሎ ደግሞ ያለው አመታዊ ላይ ደግሞ የሚከፈሉ ብዙ ታክሶችን ማግኘት ይችላል።
መንግስት የሚሰበስበው ታክስ ቀርቶበት ዝም ቢል ምንድን ነው ሊያጣ የሚችለው? ምናልባት እቅዱ አዲስ መኪና ይግባልኝ ነው አይደለ? ስለዚህ ይሄ ከእናንተ የምሰበስበውን ታክስ አልፈልግም ብሎ በአሁኑ እርምጃው ቢሄድ ምንድን ነው መንግስት ሊያጣ የሚችለው ነገር? እናንተ ልታጡት የምትችሉት ነገር ምንድን ነው?
መንግስት ላይጎዳ ይችላል። እኛ ግን ንብረታችን መንገድ ላይ ነው፣ ታንቋል።
መንግስት ያው እናንተ ናችሁ፣ ህዝብ ነው የራሱ።
ህዝብ ነው። አዎ፣ ግን አጠያየቅ
አስተዳደሩ ላይ
አስተዳደር ስለሆነ ነው እንጂ ያው መንግስት ማለት ህዝብ ማለት ነው። ስለዚህ እኛ የምናጣበት ወደ personal ላምጣውና ንብረታችን አዘነዋል፣ መንገድ ላይ ነው ገብተዋል። Already በጉምሩክ warehouse ውስጥ ነው ያሉት። የገባ መኪናና process አስቀድመን 5% ታክስ ከፍለን ነው የምታስነሳው። የከፈልንበት አለ፣ ሴር የያዘ አለ። እኛ አዲስ ይፈቀድልን አይደለም፣ ህጉንም አዋጁንም ህጉንም አንጻረርም። በቃ አውጥቷል። በአዋጅ ነው የምንተዳደረው፣ በህግ ነው የምንተዳደረው አይደለም እንዴ? ስለዚህ የመጀመሪያው የገቡት ሴር የያዘ መኪና permit፣ የባንክ permit አግኝተን የጫንበትን privilege ያገኘበትን መንግስት በሰጠን ፈቃድ መሰረት የገቡትን at least ጉዞ ላይ ያሉትን እንኳን አይተው አላቸው፣ data አላቸው እኮ ስንት መኪና እንዳለ፣ ስንት register እንዳለ system ላይ አለ። ስለዚህ ግልጽ ነው፣ ማውራትም እኮ አያስፈልግም። በቃ የተከፈለበት ነው። ያንን በቃ እቺ ቀኗ አለፈች እንጂ timing ጓ ያችን አስገብተን ገብቶ እኛም ወደ አዲሱ ነው እኮ እንደውም
እንጂ ፈቅዷል ራሱ።
ፈቅዷል። አዎ፣ አጠናቀው ያስገቡ ነው።
ያስገቡ ነው።
ግን ችግሩ ምን ሆነ?
ይሄ ሁሉ ችግር የፈጠረው ሐምሌ 5 ነው 6 ነበር ማብቂያው፣ ነሐሴ 5 ነበር ማብቂያው። ከዛ በፊት ብታስገቡ ነገር ይሄ ሁሉ ችግር አይኖርም ነበር። እዛ ሆኖ ወደ ሀገር ውስጥ የሚያስገባው ማን ነው? ይሄ multi modal በሚለው ራሱ የባህር ትራንስፖርት አገልግሎት ነው አይደል? አገልግሎቱን የሚፈጽመው ነው ወይስ በራሳችሁ ነው የምታነሱት?
እኛ በራሳችን በሺና ነው የምናነሳው። አብዛኛው ሁለት አይነት አጫጫን አለው። Multi modal እና mini modal የሚባል አለው። በኮንቴነር እና በ loose የምታስጭነው አለ። ስለዚህ እኛ ጅቡቲ ድረስ ነው የምንልከው። ከጅቡቲ ደግሞ በሺና ነው አስጭነን የምናመጣው። ለምን እንዲፈጥን ያን ወረፋ እስከምጠብቅ ድረስ የመንግስት ትራንስፖርት ራሱ እስከሚያነሳ ጊዜ ውስጥ የ multi modal ኡ ኮንቴነር ስለሆነ ትንሽ ትንሽ ነው ራሱ ነው የሚያነሳው።
የ multi modal ኡስ? ራሱ ነው የሚያነሳው። ስለዚህ ቢያዘገይም አስመጪው ሳይሆን ራሱ ኃላፊነቱን የሚወስደው መንግስት ነው ማለት ነው።
የሚወስደው መንግስት ስለሚሆን።
ስለዚህ እዛ ውስጥም ከእናንተ ውስጥም በ multi modal አገልግሎት ውል የፈጸመው አሉ።
ይኖራሉ።
አዎ፣ እንዳለኝ ምናልባት
አብዛኛው እንኳን በግላቸው የሚያመጡት ይበዛል።
የሚያስመጡ ናቸው። ዞሮ ዞሮ ግን በሁለቱም እያስመጡ ያሉ አካላት የችግሩ ሰለባ ናቸው።
Of course፣ በትክክል እንጂ።
ሁለት ቦታ ነው መኪኖች የቆሙት። ገላን የደረሱ አሉ፣
ገላን ገብተዋሉ፣ አዳማ አሉ።
አዳማ አሉ። የእነዚህ መኪና ዕጣ ፈንታ ምንድን ነው እሱ?
እኛም ግራ የገባን ይሄ ነው እንግዲህ፣ ከነገ ዛሬ ይፈታል ተብሎ አዳማ እንደውም ያሉት አስመጪው ሳያውቅ ጨረታ ወጥቶበታል። እኔ ጨረታ የሚወጣበት ቅድሚያ ለአስመጪው የውርስ ደብዳቤ አስወርሰህ ቅድሚያ privilege ኡን ተሰጥቶ ጨረታ ሊወጣብህ ነው፣ ልትወረስ ነው ብለው announce አድርገው ቢያወጡ ጥሩ ነበረ። ዝም ብለው በፈቃዳቸው ማውጣት እኔ ተገቢ አይደለም። ጭራሽ አስመጪውም እንዳይሳተፍ ተደርገው መጀመሪያ ጨረታ ሲወጣ አስመጪው እድል ይሰጠዋል። እኛን የጠየቁት 1.5 ምናምን ሚሊዮን ነው።
1.2 1.3 sorry። ጨረታ ያወጣው ግን 350 ሺህ ብር ነው መነሻ። በዛ መሰረት እኮ አስመጪው ከፍሎ ማውጣት ይችላል። አስመጪው የሚከፍለው እኮ 400 380 ሺህ ብር ነው ታክሱን። እነሱ መነሻ ብለው አወጡት። ይሄ ትንሽ ቅራኔ ይፈጥራል። አንደኛ አንተ አውቀኸው ቢኖር ኖሮ ጥሩ ነው። ሳይታወቅ ነው ጨረታ የተለጠፈው። ስለዚህ እኛ ላይ ትልቅ ኪሳራ፣ ንብረትህን ያው የከፈልክበት ነው የገዛህበት አለ፣ በቃ መቀማት ነው። እኔ የምለው እንደዛ ነው የማስበው። At least ጉዞ ላይ ያለ ነገር ተጠናቆ አለው system ላይ data ላይ አላቸው እና ተጠናቆ አንዴ ወደ ሌላ መፍትሄ እንዲሰጡ ነው።
አዎ፣ ቁጭ ብላችሁ ለመነጋገር አልሞከራችሁም? ማለት እኔም አልገባህ ያለኝ እነዚህ መኪናዎች ወደ 400 ምናምን ሺህ ብር እናንተ እንደምትከፍሉባቸው ነው ሰነዶቻችሁን ስታሳዩኝ የነበረው። ጨረታው ደግሞ ልክ እናንተ እንደምትሉ ነው። እናንተ ከምትከፍሉት ያነሰ ነው። አንደኛ መንግስትም ማግኘት የሚገባውን ነገር ባነሰ መልኩ ያገኛል። ሁለተኛ ብድር የሚኖርባችሁ ይሆናል። ያበደሯችሁ ተቋማት ላትመልሱ የምትችሉበት መንገድ ይመጣል። ምክንያቱም ገንዘቡ እጃችሁ ላይ ስላልደረሰ። ሶስተኛ ደግሞ መንግስት የራሱን ዜጋ ስራ አጥ ያደርጋል ብዬም አላስብም። መንግስትንም ይቀማል ብዬ ራሱን ንብረትህን ስራህን ይቀማል የሚል እምነት የለኝም። ግን ቁጭ ብሎ መረዳት ያለበትን አካል ለማስረዳት አልሞከራችሁም? ለማን ሄዳችሁ? ከማን ጋር ተነጋገራችሁ?
አሁን ቅድም ያለለት እንዳለው መጀመሪያ ከአዳማ ሲወጣ እንግዲህ የጉምሩክ አንዱ branch አዳማ ነው። ከዛ ሲወጣ በ2 ሚሊዮን ከምናምን የወጣው በአዲሱ ኤክሳይዝ አዋጅ ጨረታ ነው የወጣው። ሰነዱም አለ፣ እንትኑም የጨረታ ማስታወቂያም አለ። 2 ሚሊዮን አንድ ሳምንት አዩት። አንድ ሰው አልገዛ፣ የመጣ ሰው የለም ሊጫረት። ከዛ የሚቀጥለው ላይ በዶላር ዋጋ ወይም በ CIF ሰሩና 2,200,000 ብር የነበረችው መኪና 365 ሺህ ብር አድርገው አመጡ። Okay፣ 365 ሺህ ብር ጨረታው ገዢ ባይኖርና 365 ሺህ ብታስገባ ትወስደዋል አሸናፊ ከሌለ። እኛን ያንን 385 ሺህ ብር የምንከፍልባትን ቪትስ ከኛ ለምን አይወስደውም? 365 ሺህ ብር ሊሸጣት ያወጣትን I don't know እንዴት።
የግል ጸብ አላችሁ እንዴ?
እኛ የግል ጸብ የለንም።
እሱ ነው የሚገርመኝ እኮ።
የግል ጸብ የለንም።
365 ሺህ ብር ካወጣት ያችን መኪና እኛን 385 ሺህ ብር ለምን አይወስድም? በድሮ 307 አዋጅ 95 መሰረት ማለት ነው ኤክሳይዝ ታክስ ለምን በሱ አይወስደውም? እና በጣም ነው የገረመኝ። ቀጥሎ ያለውስ ብር ለምሳሌ አሁን 365 ሺህ የወጣች መኪና 600 ሺህ ብር አለቀ ጨረታዋ፣ 1.6 ይቀራል ኤክሳይሷን ለመሙላት ማለት ነው። የሚፈልገውን ቀረጥ ጉምሩክ እኮ የሚፈልገውን ቀረጥ ከሞላለት የተረፈውን ብር ለባለቤቱም ሊመልስ ይችላል፣ ቀረጧን ወስዶ ማለት ነው። ካልሞላለት የሞላውን ወስዶ ይወስዳል ወይም ይሰርዛል ካላዋጣው። ያቺ 600 ሺህ ብር የተሸጠች ቪትስ 2.2 1.6 ሚሊዮን ይቀራታል። እሷን ከየት ሊያመጣት ነው? ወደ እኛ እንደገና ሊመጣ ነው። እና አንዳንዴ አይተ እንትን ብትል ጥሩ ነው። ሁለተኛ ደግሞ ይሄ ሁሉ ነጋዴ በባንክ ነው የሚሰራው። በባንክ ነው የምታመጣው። ቀረጡ ብዙ ነው፣ ከመግዣው ይበልጥ ቀረጡ ነው ብዙ። ስለዚህ ባንክ እየሰራን ባንክም ሳንከፍል collateral ኣችን ተይዞ ሰራተኛም ተበትኖ በጣም በጣም እንትን ነው የሚያመጣው፣ ቀውስ ነው የሚያመጣው።
ምን ያህል ሰራተኛ አለው አንድ መኪና አስመጪ?
Minimum አምስት አሉ። ከቴክኒክ ክፍል show የሚያሳዩ ሰዎች፣ እንደገና ደግሞ ሂሳብ ሰራተኛ ያለ minimum አምስት አሉ።
የሚያጥብ አለ።
Minimum በአማካይ እንይዘዋለን፣ አምስት ሰው ይኖረዋል።
ስንት ናችሁ ይሄ ችግር የደረሰባችሁ?
እንግዲህ ከ150 በላይ ነን አሁን እዚህ ችግር ውስጥ ያለ ነው። እንዳልኩ ቅድም እንዲሁ አውርተን ነበርና 4000 ምናምን አስመጪ አለ። ከዛ ውስጥ active የሆነው የሚሰራው ግፋ ቢል 400 ምናምን ቢሆነው ነው active ሆኖ የሚሰራው። ሌላው ያው ቅድም እየወጣ እየወጣ ይሄዳል ከስራው፣ እየሆነ ሲስተካከል የሆነች ነገር ይገባል፣ የማይሆን ነገር ሲሆን ይወጣል።
አዎ፣ ምናልባት እንዲህ አይነት እንቅስቃሴውን ስትጀምሩ ብዙ ሰዎችን ለማናገር ሞክሬ ነበር። እርስ በርሳችሁ ራሱ ትግባባላችሁ የሚል አንድ ጥያቄ ላነሳ እችላለሁ። Actively ስራው ላይ ያለ ምናልባት በህግ በምናምን እንሂድ ይላል፣ ሌላው ደግሞ በሌላ መልኩ የሚባሉበት መንገዶች አሉ። ምክንያቱም በሐሰት ባለስልጣኑን መወንጀል ነውርም ነው፣ ራስንም አለማጽዳትም ምናልባት ክፉም ነው ብዬ ስለማስብ ማለት ነው። እና ምናልባት የሄዳችሁባቸው መንገዶች ጤናማ ነበሩ? ለምንድን ነው በትክክል የሚፈለገውን ሰው አግኝታችሁ ሊፈቱ ያልቻሉት? ለምሳሌ ገንዘብ ሚኒስቴር ላይ ሄዳችሁ አቶ አህመድ ሽዴን እንዳገኛችሁ አውቃለሁ። ምንድን ነበረ ምላሹ?
አቶ አህመድ ሽዴ ጋር ገብተናል። ስንገባም እንደዚህ በቀላሉ አትገባም። ግብ ግብ ነበረው እና ብዙም ስለነበርን አትገቡም ትገባላችሁ በሚል ወደ ሌላ ተልእኮ አይነት ነገር ነው የተወሰደው። ከጊዜያዊ አኳያ ማለት ነው። ከረብሻው ከምናምን ጋር ከግጭቱ ጋር ጊዜያዊ ስለሆነ ሌላ ተልእኮ አይነት ይመስላል እና ሁለት ሰው ብቻ ገብቶ እንዲያስረዳ ነው ከመሀላችን፣ ሌሎቻችን ወደ ውጭ ወጥተን ሁለት ሰው አስራት ገብታል። የገቡት እንደነገሩኝ ማለት ነው የሉም አሁን ከመካከላችን ግን ገብተው ሲያናግራቸው አናግሯቸዋል። ምንድን ነው ጉዳያችሁ? የእናንተ እኮ ተፈቷል፣ ችግራችሁ እኮ ሰተናችኋል፣ ፈቀድን አደለ ወይ ነው። አይ በመመሪያ መመሪያው አልደረሰንም ነው የሚባለው። ከዛ ምንድን ነው የተባለው? በቃ ሲያስረዱት እኛ መኪኖቻችንን የኮሮና እንዲለቀቁልን የገቡት እንዳይወረሱ እንዲለቀቁልን ፍቀዱልን ነው ያለው። ከዛ ምንድን ነው ፈረመና ከሰዓት በቃ ይሄንን ለእሱ አስረዱት፣ እኔ ጽፎ ያምጣ ፈርማለሁ ነው ያለው። በቃ ሌላ ምንም ለእኛ እንደውም ጥሩ ተስፋ የሰጠን።
ነገር ነበር የነበራችሁ። መልካም ክቡራን ተመልካቾቻችን፣ ምናልባት አቶ አህመድ ሽዴ ጋር ገብተው ካነጋገሩት መኪና አስመጪዎች መካከል አንደኛውን እዚሁ ስቱዲዮ ጋብዘን ቃለ መጠይቅ አድርገናል። እሱን ተከታትለን ዳግም እንገናኛለን።
የተፈቀደውን የ6 ወር ጊዜ ተወካዮች ምክር ቤት ያወጣውን እኛ የምንጠቀምበት እድሉን ነው። ይሄ ነው ጥያቄያችን፣ የዛሬው ጥያቄ የነበረው። ይህን ለማስተናገድ የተከበሩ ሚኒስትር አቶ አህመድ ሺዴ ጋር ቀርበናል። በተጣበበ ሰዓታቸው ተወካዮች ተብለን ሁለት ሰዎች፣ እኔም ከገቡት አንዱ ነበር። ገብተን አነጋግረናቸው በቃ ለሚመለከተው ከበታች ላሉ ሰዎች ጉዳዩ እንዲታይልን እና መመሪያው በሕጉ መሰረት የሚመለከታቸው ነገር ካለ እንድንስተናገድ የሚል በዛሬው ዕለት ተወስኗል። ግን ከታች ያሉ ሰዎች ሁልጊዜም ብዙ ጊዜ እንግዲህ ሕግ እንዳተገባበሩ ነው። ከታች ያሉ ሰዎች ከዚህ በፊት ሌሎች ማህበሩ መጥተው ብዙ ቀና መልስ እንዳልሰጧቸው የሚል ነገር አለና ይሄን ቅሬታችን ነው ይዘን የመጣ ነው። ጨረታ ትክክል ነው። በጉምሩክ ሕግ ደግሞ አንድ ንብረት ወደ ሀገር ውስጥ ካስገባ በኋላ በ15 ቀን ውስጥ የጉምሩክ የሚፈለገውን formality declaration እና process ፈጽመህ ቀረጡን ከፍለህ ካላወጣህ ወደ ውርስ መጋዘን የሚባል ህግ አለ። ወደዛ ይገባሉ። ስለዚህ ጉምሩክም የራሱን ስራ ነው የሰራው። በእርግጥ ግን ይህንን ነገር በሂደት ላይ ስለሆነ እንዲያቆዩልን ጨረታውን ከገንዘብ ሚኒስቴር መመሪያው እስኪመጣ ጨረታው እንዳይወጣ እንዲቆይ የሚል ነው።
ዋነኛ ችግራችሁ ማን ጋር ነው ብላችሁ የምታስቡ ይፈታልን አሏችሁ?
Of course ገንዘብ ሚኒስቴር ነው 100%። ተወካዮች ምክር ቤት አጽድቋል። ሚኒስትሮች ምክር ቤት በጣም በተለይ እጅግ በጣም አሁንም የምናመሰግነው እንደው ሌላው የፖለቲካው የምኑ እንዳለ ሆኖ በዚህ በኢኮኖሚም ራሱ ደረጃ ክቡር ዶክተር አብይ አህመድ ጊዜ ሰጥተው ከካቢኔዎቻቸው ጋር immediate ነው 6 ወሩን ያራዘሙት በኮቪድ። በጣም በቃ እንደዚህ ነው መሆኑም ያለበት። ሁል ጊዜ ውሳኔ ስትሰጥ እንደዚሁ ትወስናለህ፣ ችግሮችን ትረዳለህ። እሳቸው ወስነውት ወደ ፓርላማ ቀረበ። ፓርላማም ያለ ምንም ተቃውሞ ያለ ምንም ድምፀ ተአቅቦ በሙሉ አምነውበት ይሄ በኮቪድ ምክንያት ነው ይራዘም ብሎ አራዝመዋል እንትን ጠቅሰው። ስለዚህ አሁን መመሪያ ምናምን የሚባል ኢትዮጵያ ላይ ሁል ጊዜ በመመሪያ ይቆልፋሉ፣ በመመሪያ ይከፍታሉ። አሁን ይሄ ግን ግልጽ ነው። ማንም human የሆነ ሰው ተረድቶት አዎ ኮቪድ ነው፣ እንደው አዋጁ እንኳን ባይጠቀስ በቃ ይሄ የሀገር ሀብት እንዴት ይባክናል? በሌለ የውጭ ምንዛሪ ይሄ ሁላ እኮ ተፈቅዶ የውጭ ምንዛሪ ግዢ ተፈጽሞበት መንግስት permit ሰጥቶት ባንክ ብሔራዊ ባንክ ፈቅዶ የውጭ ምንዛሪው የገባ እቃ ነው። አብዛኛዎቹ ደግሞ ወደ ጉምሩክ ሊገቡ declaration የሚባል አለ የሚሞላ C number ምናምን እሱ ተሰጥቷል። 5% ኡ ላይ ቀረጥ ተከፍሏል። የተቀበለውን ቀረጥ ተከፍሎ በቃ ይግቡ ብሎ የፈቀደውን እንዴት ያግዳል? ይሄ ነው ጥያቄው።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ቀደም ሲል የነበረውን ሀሳብም እንግዲህ ተመልክታችሁታል። በወቅቱም አቶ አህመድ ሽዴን ለማናገር በሚጥሩበት ጊዜ እነዚሁ መኪና አስመጪዎች እኛም በስፍራው ተገኝተን ነበር ናሁ ቴሌቪዥን። እሱንም ወደኋላ ላይ መለስ ብለን የምናስመለክታችሁ ይሆናል። ሌሎች ሀሳቦችን እናንሳ። ምናልባት የምትጨምረው ነገር ካለ።
አዎ፣ የምጨምረው አሁን ባሉት በተያዙት በሀገር ውስጥም ከሀገር ውጭ ባሉት port ላይ ባሉት በጅቡቲ port ላይ ያሉት ላይ ነው። እንግዲህ አሁን ወደ 5,000 መኪና የሚሆን ጅቡቲ ላይ ይኖራሉ። ሀገር ውስጥ ደግሞ ወደ 1,000 ከምናምን የሚሆኑ መኪኖች ይኖራሉ። ያ ታክስ እንግዲህ በ minimum እንስራው ብንል Minimum በቪትስ ዋጋና ወይም በፕላስ ዋጋ እንስራው ብንል በ400 ሺህ ብር የምንሰራው ወደ 6 ቢሊዮን ገደማ ይመጣል።
6 ቢሊዮን?
አዎ፣ 6 ቢሊዮን።
አልተጋነነም የሚል አንድ ሚዲያ ላይ ስናይ እንዲህ አይነት ሀሳብ ስናነሳ ነበር።
አዎ፣ ግን በዛ ውስጥም ደግሞ ፒካፖች አሉ ከፍ ያለ ቀረጥ ያላቸው። እንግዲህ ትንሿን ነው አሁን የሰራሁት፣ በ400 ሺህ ብር ነው የሰራሁት። ዶልፊኖችም አሉ። ሌሎች ደግሞ እንደ ኮሮላ ከፍ ያሉ መኪኖችም አሉ። እነሱን አሁን ኮሮላ ቀረጡ ወደ 500 ምናምን ሺህ አካባቢ ነው። ይሄኛው ደግሞ እንደዚህ እሱን አድርገን ብንሰራው ወደ 6 ሚሊዮን ገደማ ይጠጋል ያ መኪና። ያ መኪና ቀረጥ ተከፍሎ ተገዛበት ጅቡቲ ላይ ቢቀሩ ጅቡቲ መንግስት ከ6 ወር በኋላ የሚወርሳቸው ወይ መንግስት ለኢትዮጵያም አይሆንም።
ለኢትዮጵያም አይሆንም፣
አሁን ቢመጡ መንግስትም ይጠቀማል፣ እኛም እንጠቀማለን። እዛ ግን ከሄዱ ጅቡቲ ነው የሚወርሳቸው። እነሱም ወይ ቀጥቅጫ አፍልቀው የሆነ ነገር ያደርጓቸዋል። ስለዚህ ይሄን ነገር አይቶት መንግስት በቃ እንዴት አድርገን balance አድርገን እንየው ብለው ብንጠቀምበት ጥሩ ነው። የሀገር ውስጥም ያሉት እንደዛው ይሄ በ unimodal ያመጡ እስከ ጅቡቲ ድረስ የመጡ ከዛ ደግሞ በ car carrier ቅድም እንደጠቀሰው የሚመጡ ናቸው። የ car carrier እጥረት በጣም ነበር በወቅቱ፣ ያው ቅድም እንዳልነው መከላከያ ጤና ሚኒስቴር መጠቀም ስለጀመረ ማለት ነው። እንደገና uni ማነው multimodal ሆኖ ደግሞ እዚህ ገላን ወይም ቃሊቲ የሚገቡትም አሉ። እነሱም ተዘግይተው ነው የገቡት። እነሱም ክፈሉ ነው እየተባለ ያለው። እነሱም ሙሉ data ውን የሚያውቀው የ shipping ላይ ያለው እንትን መናገር ይችላል። ከእሱን ታይቶ መንግስት በወደ ሰፊነቱና በህዝብ አይን እንዴት አድርጌ ልየው በሚለው አይቶ ቢወስነው መልካም ነው ብዬ አስባለሁ። ሁሉም ተጠቃሚ ይሆናል። አይ አልወስንም ካለ ሀገር ውስጥ ያለውን ብቻ መኪና ወርሶ ያኛውን ጅቡቲ ይወርሳል። ትልቅ ኪሳራ ነው የሚመጣው። እኛም አልተጠቀምንም፣ ዶላሩም ባክኗል። ስለዚህ ያን ነገር ቢታይ መልካም ነው ብዬ በእኔ ግምት እንትን እላለሁ።
አሁን እየጠየቃችሁ ያላችሁት ህግ ነው ወይስ ምናልባት ደግሞ ለህግም በእኛም መካከል የተፈጠረው gap በተፈጥሮም በሰው ሰራሽ ችግርም ያለው ታይቶ እንቀራረብ የሚል ነው? የትኛው ነው የእናንተ ጥያቄ? ያለለት ከአንተ ልጀምር።
የእኔ ጥያቄማ ህጉ ወጥቷል already። ህግ ይራዘምልን፣ አዋጅ ይቀየርልን እኮ አይደለም የምንለው። አዋጅ አይቀየርም፣ በቃ ጸድቋል። አዋጅን አዋጅ ነው የሚሽረው።
ይህን ጥያቄ ያነሳሁት አዎ፣ በትክክል ለሌሎቹ የተጨመረ ጊዜ አለ፣ ለእኛ ይጨመርልን፣ Almost እሱ የመንግስት አሰራር ምን እንደሆነ አናውቅም።
ጊዜ አለ፣ የእኛ ይጨመርልን ነው።
እርግጥ ነው ግን ለአንድ ሀገር ሁለት አይነት ህግ ይወጣል ብዬ አላስብም። አንዱን ለመጥቀም አንዱን ለመጉዳት። ዞሮ ዞሮ እናንተ እየጠየቃችሁ ያላችሁት ህግ ሳይሆን ቢያንስ
ጠቅሶታል ያወጡት መመሪያ ላይ አስመጪዎች ተብሎ አይደለም እንዴ? ቸኮሌትም የሚለው አስመጪ ነው። እንግዲህ የአማርኛ ግድፈትና መመንዘር ካልሆነ በስተቀር አስመጪ አስመጪ ነው። የመኪና የምን በቃ አስመጪ importer importer ነው። በቃ አለቀ። እኔ የማውቀው ማለት ነው። ለቸኮሌት ተፈቅደ ለመኪና መከልከል መኪና ወርዶ ካልተጻፈ በስተቀር መመሪያ አልወረደልንም ማለት ለእኔ አይዋጥልኝም። ስለዚህ የተፈቀደልን ነገር እንደተራዘመው ለእኛ የሚራዘም ነው ጥያቄው እንጂ አዋጁን ቀይሩልን እንደገና ተጨማሪ ጊዜ ይሰጠን አይደለም።
የሰላሙን ጊዜ እናስታውስ። አንድ መኪና አስመጪ መኪና ማስመጣት ሲፈልግ ከሀሳቡ ጀምሮ መኪና የሚባለው ነገር በአካል ራሱ መሸጫው ድረስ እስኪመጣ ድረስ ያለውን ሂደት ምን ነበረ? እስቲ እሱን እንየው።
እንዴት አሁን ለምሳሌ ከግዢው ጀምሮ ያለውን ማለት ነው።
አዎ፣ በአጠቃላይ እዚህ አዲስ አበባ መጥቶ ከገዢ ጋር እስክትገናኙ ድረስ ያለው process እንዴት ነበር?
አዎ፣ በብዙ process ነው የሚያልፈው። ከመጀመሪያ ከባንክ ነው የሚጀምረው። የባንክ ፍቃድ ይጀምራል። ዶላር ማስፈቀድ ይኖራል። ከዛ ደግሞ ከፌዴራል ትራንስፖርት የማስገቢያ ፍቃድ የሚባል ነገር አለ። የመኪናውን description ጽፈህ ነው የምታስገባው። እሱን ካሟላ በኋላ ነው ከመኪኖቹን ይዘህ ከተለያዩ ሀገሮች ከአውሮፓ፣ ከኤዥያ እና ከ Middle East የሚመጡት።
በአካል ሄዳችሁ ወይስ እዛ?
በአካል ነው፣ በብዛት በአካል ነው የምንሄደው። በስልክም ያዙ አሉ። ያው ከመተዋወቅ የተነሳ እንትንን ትነግራለህ፣ ያውቁታል። ግን majority ው ይሄ ነው የሚገዛው ነው እንትን የሚለው። ከዛ ይገዛሉ። ተገዝቶ ካለቀ በኋላ ያው በባንክ system ኡ ይሄዳል ማለት transfer LC ም ሊሆን ይችላል፣ CAD ም ሊሆን ይችላል፣ TT ም ሊሆን ይችላል። Transfer ይደረጋል፣ ship ይገባል። ከዛ እንደ ቅድም እንዳልኩት unimodal ሊሆን ይችላል፣ multimodal ሊሆን ይችላል። በእነዚህ system ኦች ሀገር ውስጥ ይደርሳል ማለት ነው። ሀገር ውስጥ ጉምሩክ ግቢ ይገባል ሁሉ።
ወይንም ደግሞ ጅቡቲ ላይ 5% ቀረጥ ይከፈልበትን የጉምሩክ ስነስርዓትም ይፈጸም ቅድሚያ የሚከፈል አለ እና ቀጥሎ ሀገር ውስጥ የገቡት ደግሞ ኮንቴነር ውስጥ ከሆነም 5% ከፍለ የታክሱን 5% ኮንቴነር ወጥቶ ተፈትሾ በመንገድ ትራንስፖርት ብቁ ነው ወይ ተብሎ ካለቀ በኋላ ቀረጥ ከፍለ የምታወጣው ማለት ነው። አውጥተህ ጭነህ ወደ መሸጫ ገብቶ ሂሳብ ተሰርቶለት ባለው market ባለው ምንዛሬ ዋጋ ተሰርቶ ለገበያ ይቀርባል። ይሄ ነው ሂደቱ ባጭሩ። እንደዚህ ነው የምንሰራው ማለት ነው። ይሄ ሁሉ ግን ብዙ ውጣ ውረድ አለው ውስጡ። ለምሳሌ ከባንክ ጋር ማስፈቀድ ፍቃድ፣ ከፌዴራል ትራንስፖርት ጋር ያለ ሌላ ማስፈቀጃ፣ ጉምሩክ ደግሞ ያለ ጣጣ። ጉምሩክ ላይ በጣም በጣም process አለው። ያው ትራንዚተሮች ነው የሚሰሩት፣ ግን እነሱም ሆኖ ብዙ ጣጣ አለው። የሚታዩ እንደዚህ ሆነ እንደዚህ ተቀይሮ የሚሉ ነገሮች አሉ። ያን ሁሉ ሂደት ያልፋል።
መልካም። ምናልባት ኮቪድ ሲመጣ እንግዲህ አይደለም እናንተ ሀብት ከውጭ አፍሳችሁ ለመመለስ ይቅርና እዚህ ያለውን ነገር ለመሰብሰብ ትልቅ ስጋት ላይ ነበረ። ከዛም ባልፎ ለሕይወትም ጭምር ስንፈራ የነበረበት ጊዜ ነበር። Gap ብሎ ደግሞ መለስ ስትል መትረፍና መዳንን ስታስብ የሀገርንም የሕዝብንም ሀብት ታስባለህ። ምናልባት ንብረት ውጭ ጥላችሁ በነበረበት ጊዜ ምንድን ነበር ሲሰማ የነበረው? ይህን ትገምቱት ነበረ?
መጀመሪያማ እኔ ነው የማስበው እንጂ እኔ ስድን እኮ ነው።
እሱ gap ሲል እሱ gap
እሱ እኛ ስንድን ነው ንብረት የምታስበው። ከቤት አትውጣ ተብለን lockdown ሆነን እንዴት ነው አንተ ንብረት የምታስበው? እሞታለሁ እድናለሁ ብለህ እያሰብክ ፈጣሪን እየለመንክ ስለ ንብረት አታስብም። ማንም የሚያስበው ይህንን ነው። ነገር ግን ያው እየተረጋጋ አሁን እየተረጋጋ በመጣ ሰዓት፣ ስራውም እየተከፈተ በመጣ ሰዓት ንብረት አለኝ ብለህ ትነሳለህ። Already ህጉ እዚህ ጋር ሄዷል። Almost 2 ወር ቀርቶት ነው፣ 2 ወር ቀርቷት ነው። በዚህ ላንሳትና 2 ወር ቀርቷት እኛ 4 ወር ተዘጋ ኮቪድ መጥቶ፣ እንግዲህ ቀኑ ያልፋል።
2 ወር ነበር ስራ ላይ የነበራችሁት process ላይ?
Already ለእኛ ይበቃናል እኮ፣ በቂ ጊዜ ነው። 2 ወር አንተ በ normal ኡ ጊዜ እኮ አንድ ወር ይፈጃል ፈጠነ ስለ እያልኩ ኮቪድ lockdown ባያደርገው እኛ ምንም ግጭት
ከኢትዮጵያም በላይ ደግሞ ሌላው ዓለም ነበረ ሙሉ ለሙሉ ዝግ ሲያደርግ የነበረው የመርከብ እንቅስቃሴዎች እያንዳንዱ
ሙሉ ለሙሉ የእኛ ተገኘ እስከሚባል ድረስ ብዙም እንደዚህ ዜናውን ትሰማዋለህ እንጂ እንቅስቃሴው ልክ lockdown ሲያደርጉት ነው እኛ ስራው የቆመብን። በቃ lockdown ሲያደርጉት almost በትንሹ 4 ወር ተዘግቷል። ንብረት ማንሳት አልቻልንም። በቃ ያ ነው ትልቅ problem የፈጠረብን። ሌላው ቀላል ነበረ። ርብርብ አድርገናል ለማንሳት እኮ፣ ርብርብ የቻለ እኮ በቃ በሌላ መጫኛ ጠፍቶላ በገልባጭ ተጭኖ የገባበት አለ። በገልባጭ መኪና መጫኛ ጠፍቶ። ስለዚህ ያው ቅድሚያ ያው ለሀገር ስለምትሰጥ ለመከላከያና ያው የኮቪዶቹ መኪኖች የሚጫኑበትም ነበረ፣ አምቡላንስ ምናምን ቅድሚያ ለሀገር ስለሚሰጥ መኪኖቹ ጠቅላላ በግዳጅ ጫኞቹ ሺናዎቹ በግዳጅ ስለጫኑ የእኛን የ personal ኡ ተጉላልተዋል። ስለዚህ ጊዜው አለፈብን። እኛ ግብግቡ ከጊዜው ጋር ነው እንጂ ከህጉ ጋር ነው እንጂ ሌላ ምንም ቅራኔ የለንም። ህጉ እስከ ሐምሌ ነሐሴ 5 ድረስ ጋላፊን ከተሻገርክ በድሮ ታክስ ትስተናገዳለህ። SX ታክሱ አይነካህም። የገቡ አሉ። ግማሽ ቅድም እንደነገርኩ ግማሹ ነክቶታል፣ ግማሹ አልነካውም። ይሄ ነው የተፈጠረብን።
ወደ ማጠቃለያው እንሂድ። ያላችሁን ችግሮች በሙሉ ተናግራችኋል። የሚሰማቸው አካላት እንዲሰማ እነዚህን ችግሮች ይፈታል ተብሎ እምነት የጣላችሁበት ወይም ደግሞ ይፈታል ብላችሁ የምታስቡት ተቋማት እነማን ናቸው? ምን ማድረግስ ይችላሉ? ምናልባት ሕግ አስቸጋሪ ሊሆን ስለሚችል።
አዎ፣ እንግዲህ ቅድም እንዳልነው ብዙ መስሪያ ቤቶች ገብተናል። ከዛ ውስጥ አሁን ተስፋ እያደረግንም ያለ ነው የምንጠይቃቸውም የተወካዮች ምክር ቤት ናቸው። በጣም በተለይ የበጀት ፋይናንስ ኮሚቴ ጥሩ ናቸው፣ ጥሩ ሰዎች ናቸው፣ ጥሩ አናግረውናል። እነሱም እያዩት ነው እያየነው ነው ጉዳዩን የሚሉት አንዱ እሱ ተስፋችን ነው። ቀጥሎ ክቡር ጠቅላይ ሚኒስትር ቢሮ ነው። እንግዲህ ከእሳቸው በላይ ማንም የለምና እሳቸው ናቸው ሊፈቱት የሚችሉት ብዬ አስባለሁ። በ balance መልኩ መንግስትንም እኛንም በሚያስጠቅምና እንትን በሚል መልኩ ይፈቱታል ብዬ አስባለሁ። ከዛ በተረፈ ሌላ አንድ እዚች ላይ እንደ አስተያየት የምሰጠው በፊት ብዙ መስሪያ ቤቶች ስንገባ በሚኒስትሮች ቢሮዎች ውስጥ በሚኒስትር ሰዎች ላይ ጥሩ ነገር አለ። በሚኒስትሮች ከፍተኛ ሚኒስትሮች ላይ ጥሩ ነገር አለ። አሁንም አምንበታለሁ። እስካሁንም ብዙ ችግር አልገጠመንም በሚኒስትሮች በኩል። ችግር ያለው ታች ላይ ነው። ታች ላይ ከሰው ጋር public ኡ ጋር የሚገናኘው አዎ ባለሙያ እዛ ጋር ነው ችግሩ ያለው። ከዚህ በፊት ሚኒስትሮች ቢሮ ቀጠሮ ተይዞልህ የ public ክፍት ነበር። አሁን ግን እየከለከሉ መጥተዋል። ሚኒስትሮቹ ጋር ወይም ሚኒስትር ዴኤታዎቹ ጋር በራቸው ክፍት ቢሆን የታችኛውን ችግር ከታችኛው ሰራተኞች ጋር ያለውና ህዝብ ጋር ያለውን ግንኙነት ቀጥታ ከኛ ማወቅ ይችላሉ። ስለዚህ ማሻሻል ይቻላል። ላይ ሆነው ግን ካልተዘጋ እነዚህ የሚሏቸውን ለምሳሌ እንደዚህ ተደርጓል ብለው የሚሏቸውን ነው የሚሰሙት እና ለሳምንት ለ public ክፍት ቢደረግ ጥሩ ነው ብዬ አምናለሁ። የሆነ ጊዜ ጥሩ ተደርጎ ነበር። አሁን ተመልሶ ተዘግቷል። እድሉም የለም፣ አይገኙም፣ በብዛት አይገኙም። እና እንደዚህ በህዝብ ጋር ቢያቀራረቡ ከፍተኛ ስልጣን ላይ ያሉ ሰዎች ኢትዮጵያ በትክክል ትቀየራለች። ይህ ከውስጥ የሚረብሸን ሁሉ ይጠፋል ብዬ አስባለሁ።
በጣም አመሰግናለሁ። ቀሪ ምናልባት በስፍራው ተገኝተን ያነሳናቸው ሀሳቦች የሰጡንም አስተያየቶች ከነዚሁ ከመኪና አስመጪዎች እንደሚከተለው ተከታትለን ዳግም እንገናኛለን።
እስማኤል እባላለሁኝ፣ ከኢትዮ ተሽከርካሪ አስመጪዎች ማህበር ነው የመጣሁት። እንግዲህ ጉዳያችን እዚህ ገንዘብ ሚኒስቴርም፣ ገቢዎችና ጉምሩክ እንዲሁም ፓርላማም በተደጋጋሚ የተለያየ የመንግስት መስሪያ ቤት እየጠየቅን ያለ ነው። እስካሁን ድረስ ግን እልባት አላገኘም። ምንድነው ጉዳዩ? ካገለገሉ ተሽከርካሪዎች ጋር ተያይዞ ለ6 ወር ጊዜ ገደብ ውስጥ እንዲገብተው እንዲጠናቀቁ የተጠየቀ ቢሆንም ያ ገደብ የተቀመጠው የኮቪድ-19 በሽታ ከመከሰቱ 2 ወር አስቀድሞ ነበረ። በዛ መሀል ይሄ በሽታ ሲመጣ የተሰጠንን የጊዜ ገደብ መጠቀም አልቻልንም። ስለዚህ ሀገራት በሙሉ ያው በዓለም አቀፍ ደረጃ lockdown ነበረ እንደምታውቁትና ሀገራችን ኢትዮጵያም ጨምሮ ሁሉም ሀገራት በብዙ ሴክተሮች የመዝጋት፣ flight የመ cancel፣ እነዚህ shipping line ኦች አለመስራት፣ ይሄን ሁሉ ተከትሎ በሰዓቱ ማስገባት አልቻልንም ማለት ነው ያሉንን ተሽከርካሪዎችና ይሄ ነገር ያው እንደምታውቁት ሁላችሁም ከኮቪድ የኮሮና ቫይረስ ከገባ ከአንድ ከ4 እና ከ5 ወራት በኋላ ነገሮች እየተረጋጉ እየተረጋጉ ሲመጣ shipping line ኦችም ከፈቱ። ተሽከርካሪዎችን even የገዛንባቸው ሀገራትም ለመጫን ፈቃደኛ አልነበሩም። እነሱም ስራ እየሰሩ ስላልነበረ ከዛ በኋላ ግን ለማምጣት ሞከርን። ተሽከርካሪዎቹን የተቀመጠልን የጊዜ ገደብ ነሐሴ 5 ነበረ የሚጠናቀቀው፣ ነሐሴ 6 ነበረ።
6 5።
ስለዚህ በዛ ጊዜ መድረስ አልቻለም። አንደኛ በዚህ ምክንያት፣ ሁለተኛ ደግሞ ያው የሀገራችንም የጸጥታ ሁኔታ ጋር በተያያዘ ለምሳሌ ከሃጫሉ ሁንዴሳ ሞት ጋርም ተያይዞ
ከእሱ ጋር ምን ያገናኘዋል? መንግስት ነው የሚሰራው ስራው
እንኳን እዛ የነበረውን እዚህ የነበረው ጸጥታ አለመኖር ከጅቡቲ ወደዚህ በምን ድፍረት ትጭናለህ? መንገድ ላይ ችግር ነበረ። እዚህ የነበረው
እኮ እሱ የእናንተ ኃላፊነት ነው እንጂ እንትን አይደለም። ቀኑ almost በህግ ከተቀመጠ በኋላ የእናንተ ኃላፊነት አይደለም እሱ።
የኛ ኃላፊነት ቢሆንም ሀገር ሰላም ከሌለ ወዴት ታመጣዋለህ ንብረቱን? ስለዚህ ያም ለማምጣት affect ያደርጋል። ከዛ ውጪ ደግሞ international shipping line ኦች የሰጡን ደብዳቤ አለ። መርከብ አደጋ የደረሰበት ሙሉ መርከብ አለ፣ ደብዳቤው አለ፣ ጉምሩክ አስገብተናል። በጎ ምላሽ አላገኘንበትም። ግን ለዚህ ሁሉ በዋናነት ኮቪድ ነው ምክንያት የምናደርገው። ቀጥሎ አፋር ክልልም እንደምታውቁት በሚዲያም በምንም ተነግሮ እኮ እርዳታም ስንጠየቅ ሲሰበሰብም ነበረ። ስለዚህ እዛ ጋር ጎርፍ እያለ እኛ ተሽከርካሪን በየት በኩል እናመጣዋለን? ልናመጣው አንችልም። የመከላከያም ሌላው ጥያቄ ነው። መከላከያ ብዙ ተሽከርካሪዎችን እያስመጣ ነበረ። ቅድሚያ የኔ ነው የሚነሱት ብሎን የእኛን የላክናቸውን car carrier ኦችን መከላከያ ሲጠቀም ነበረ። የጊዜ ሰሌዳውን ወደኋላ ሄዶ መመልከትም ይቻላል ማለት ነውና ግን በዋናነት ልንወስደው የሚገባው ኮቪድ ነው። የኢትዮጵያ ምርጫ ተራዝሟል። ዓለም አቀፍ አትሌቲክስ ሳይቀር እንኳን የስፖርታዊ ውድድሮች ሁሉ ተሰርዘዋል፣ ተራዝመዋል። ኢትዮጵያ ውስጥ ዊስኪና ቸኮሌት እንኳን ለሚያመጡ ግለሰቦች፣ ለሚያመጡ ድርጅቶች፣ ለሚያመርቱ ሁሉ ተራዝሞላቸዋል። ስለዚህ ይሄ በምን ይለያል? Of course መንግስት target ኡ ያገለገለ ተሽከርካሪን ማስቀረት ነው። ሲቀር እኛም ደስ ይለናል፣ ወደ አዲሱ እንገባለን።
ነገር ግን እነዚህን መኪኖች ጨረታ ወጥተው የሚሸጡት ለሀገር ውስጥ ለሚጠቀምባቸው ሰው ነው፣ ኤክስፖርት ለሚያደርግ ሰው አይደለም። እኛም እያልን ያለነው በነበረው ከፍለን እናውጣና ለተጠቃሚው እንስጥ። እኛም ሜዳ ላይ አንበተን፣ ቤተሰብም አንበትን ነው። ይሄ ነው ጥያቄያችን።
ተመልሰናል። ክቡራን ተመልካቾቻችን፣ ምናልባት እንግዲህ ሀሳቦቻቸው ይሄን ይመስሉ ነበረ። እኛም መነጋገር የተሻለ ነገር ያመጣል በሚል ሀሳብ ከዛም አልፎ ተርፎ ደግሞ የግለሰቦች የስራ ምንጭ በሌላ በኩልም የሀገር ሀብትም ባክኖ ፀሐይ ከሚመታው ላላስፈላጊ አለመግባባቶችም ደግሞ የመንግስት አካልና እንደዚሁ ህዝቡ ወደ ሌሎች ነገሮች እንዳይገቡ በሚል ሀሳቦች እንዲነሱ ነው ዛሬ ይህንን ርዕሰ ጉዳይ ያነሳ ነው። እንደ ማጠቃለያ መልእክት ካላችሁ እሱን እንስማና የዛሬ መሰናዷችን በዚሁ እናጠናቅ።
እንግዲህ ያው መንግስት በቅድም እንዳልኩት ድጋሚ እንዳይሆንብኝ በደንብ አይቶ እኛንም በሚያስደስት እሱንም በማያስከፋው መልኩ እንዲያስተናግደን ነው የምጠይቀው። የሀገር ሀብት ነው። የኛ ሀብት ማለት የሀገር ሀብት ነው። የሀገር ሀብት ደግሞ የህዝብ ሀብት ነው። የህዝብ ደግሞ የመንግስት ነው እና ሁላችንም ተጠቃሚ የሚያደርገውን ነገር ቢያመቻቹ ጥሩ ነው ብዬ አስባለሁ።
ገላንና እንትን ላይ የቆሙት ልዩነት አላቸው። ግን ምንድን ነው አዳማ ላይ ምንድን ነው እሱ ሁለቱ እዛ ተለያይተው እንዲቆሙ ያደረጋቸው?
የትራንዚስተሩ የአስመጪው ቅርበት ነው እንጂ የለውም። የገላንም አንድ አይነት ታክስ ነው የሚሰራው፣ አዳማም አንድ አይነት ታክስ ነው የሚሰራው።
ሁለቱም የተጋረጠባቸው አንድ አይነት ነው።
የአመራራቸው ሁኔታ ነው እንጂ ምንም አይነት difference የለውም።
በጣም አመሰግናለሁ እዚህ መታችሁ ሀሳቦቻችሁንም ስላጋራችሁ። እንግዲህ የተሻለ ምላሽ ይኖራል ብዬ አስባለሁ። የሚመለከተውን የመንግስት አካልም እኛም ለማነጋገር ጥረት እናደርጋለን በሌላኛው ክፍል። የዛሬ መሰናዷችን ግን በዚሁ አጠናቀቅን። ነጋሽ በዳዳ ነበርኩኝ። እስከ ሳምንት ሰላም ለኢትዮጵያ።